የስልጣኔ ቀንዲል፣ የባህል፣ የታሪክ፣ የተፈጥሮ ሀብታም የሆነችው ኢትዮጵያ የተለያየ የአየር ንብረትን የያዙ ሰፊና ለግብርና አመቺ የሆኑ መልክዓ ምድር ከነውሃ ሀብቱ ከተፈጥሮ ተችሯታል። ሀገራችን የተፈጥሮና የሰው ሰራሽ ብቻ ሳይሆን በሕዝብ ቁጥርም ሀብታም ነች። ከአጠቃላይ የሕዝብ ቁጥሯ ከ70% በላይ የሚሆነው ከ30 ዓመት የዕድሜ ክልል በታች መሆኑ ደግሞ የወጣት ሀብታም እንድትሆን አድርጓታል። ባለፉት 7 የለውጥ ዓመታት በጠቅላይ ሚኒስትር አብይ አህመድ መሪነት በሁሉም መስክ በኢትዮጵያ የለውጥ ብርሃን ተቀጣጥሏል። ኢትዮጵያ በግብርና፣ በኢንዱስትሪ፣ በማዕድን፣ በቱሪዝምና በቴክኖሎጂ አማዳት ላይ አጽንታ ብልጽግናዋን ለማጽናት በትጋት በመስራት ላይ ትገኛለች። የለውጡ መንግስት ከሁሉም በፊት አዳዲስ እሳቤዎችን የመቅረጽና የማስረጽ ስራዎችን ሲያከናውን ቆይቷል። የሥራ ባህልን፣ የክህሎት ልማት፣ የሥራ ዕድል ፈጠራ ሀገር የምትፈልገው ቁመና ላይ እንዲያደርስ በአቅምና በምርታማነት መካከል ሁነኛ ድልድይ እንዲሆን፣ ችግሮቹን የሀገራዊ ችግሮች መፍቻ ቁልፍ እንዲሆኑ እንዲሰራ በስምም በእሳቤም አዲስ የሆነውን በ2014 ዓ.ም የሥራና ክህሎት ሚኒስቴር እንደ ተቋም አቆመ።
የስራና ክህሎት ሚኒስቴር በአዋጅ 1263/2014 የፌዴራል መንግስት መስሪያ ቤቶችን እንደገና መልሶ በማደራጀትና ስልጣናቸውን ለመወሰን በወጣው አዋጅ እንደ አንድ ሚኒስቴር መስሪያ ቤት የተዋቀረበት ሁኔታ ነው ያለው።
ስራና ክህሎት ሚኒስቴር የሀገራዊ ለውጡ ውጤት ነው። ሀገራዊ ለውጡ ኢትዮጵያ እንደ ሀገር ያለመቻቸውን ሩቅ አሻጋሪ ሀሳቦች ወደ መሬት ለማውረድ አንዱ የሚያስፈልገው ተቋም ነው። የስራና ክህሎት ሚኒስቴር በተልእኮ ደረጃ የወሰዳቸው ስራዎች ከትልቁ ህልም የሚቀዱ ናቸው። ከዛ አንጻር አንዱ ይሄ ዘርፍ ያለው ተልእኮ ኢኮኖሚያዊ የሆኑ በ macro level ያሉ የ macro ስብራቶችን ከሚጠግኑ ተቋማት አንዱ ነው።
ከኖረው ልማድ መንጭቆ የሚያወጣና በዓለም ፍጥነት ልክ መጓዝ የሚያስችል መርሆችን መሰረት አድርጎ የቀደሙና አዳዲስ ተቋማትን አቅፎ የሚታይ፣ የሚዳሰስና የሚጨበጥ ለውጥ እንዲመጣ፣ በአዳዲስ መልከታዎች እንዲዳብርና ከራስ ያለፈ ኢኮኖሚ እንዲፈጠርና በረከቱም ለሀገር እንዲተርፍ በሪፎርም ተቀምሮ በአንድ ተዋቅሯል።
8 የሚሆኑ ተቋማት ላይ ተበታትነው የነበሩ ስራዎችን ወደ አንድ አምጥቶ ነው የተመሰረተው። ከዛ ጋር ተያይዞ መጀመሪያም ቢሆን በአዳዲስ እሳቤዎች መስሪያ ቤቱን እንምራ በሚል የሪፎርም ስራዎች ተጀምረው ነበር ያለውና ከዛ በኋላ የሲቪል ሰርቪስ ሪፎርም መጣ ማለት ነው። የሲቪል ሰርቪስ ሪፎርም ሲመጣ ፓይለት ከተደረጉ 8 ተቋማት አንዱ የኛ ተቋም ነው።
የተቋም ባህል ግንባታ ስትራቴጂ ነድፈን ነው ወደ ስራ የገባነው። ለዛ ደግሞ ለእኛ ይበጀናል ያልነው የሪፎርም መሳሪያ የ public entrepreneurship ነው። ከኛ ተልእኮ አንጻር የዛሬ 3 ዓመት ተግባራዊ ማድረግ የጀመርነው የትግበራ ደረጃዎች አሉት። Public entrepreneurship ከመሰረታዊ እውቀቱ ስልጠና ጀምሮ ተግባራዊ ምላሽ የሚፈልጉ ጉዳዮች አሉት። Civil servant ኡ ምላሽ ሰጪ፣ መፍትሄ አመንጪ እንዲሆን የሚያደርግ ነው። እንደዛ አይነት ምቹ የስራ ከባቢ ለመፍጠር የሚያስችል ነው። የመንግስት ተቋም ውስጥ የመጀመሪያውን የ innovation እና entrepreneurship lab ማቋቋም ተችሏል። ይህ ዝም ብሎ መሰረተ ልማቱ ብቻ ሳይሆን ሰራተኞች በተግባር በእነዚህ ሂደቶች ውስጥ አልፈው አዳዲስ ሀሳቦችን ተቋም ውስጥ አመንጭተው የተቋሙን ችግር የሚፈቱ መፍትሄዎች ላይ ሰርተዋል።
በተለያየ አደረጃጀት የነበሩ ተቋማትን በአንድ ጥላ ስር ለአንድ ዓላማ አሰባስቦ የተቋቋመለትን ግብ ይመታ ዘንድ የነበረውን የመዋቅር ቅንጅት በፍጥነት ከሚለዋወጠው የዓለም ሁኔታ ጋር ማዛመድ ሁሉንም በአዲስ እይታ መቃኘት በሚኒስቴር መስሪያ ቤቱ ቅድሚያ የተሰጠው ስራ ነበር።
እኛ በስሩ ያለንበት የስራና ክህሎት ሚኒስቴር በቅርብ የተቋቋመ ሚኒስቴር መስሪያ ቤት እንደመሆኑ መጠን ከያዛቸው የለውጥ ስራዎች መካከል አንዱ የተቋማዊ ሪፎርም ስራ ነው። በዚህም መሰረት ሚኒስቴር መስሪያ ቤቱ ራሱን አደራጅቶ ተጠሪ ተቋማትም በተመሳሳይ በለውጥ ሂደት ውስጥ እንዲያልፉ እያደረገ ነው ያለው። የኛ ተቋም የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ነው። ኢንስቲትዩቱ በሀገር ደረጃ የተጣለውን ተቋም ግንባታ ስራን ለማጠናከር ትኩረት ሰጥቶ እየሰራ ነው የሚገኘው።
የቱሪዝም ማሰልጠኛ ኢንስቲትዩት ተጠሪነቱ ቀደም ሲል ለባህልና ቱሪዝም ሚኒስቴር ነበረ። ከ2014 ጀምሮ ተጠሪነቱ ለስራና ክህሎት ሚኒስቴር ነው። በዋናነት በክህሎት ስልጠና ላይ አተኩሮ በቱሪዝምና hospitality ላይ እየሰራ የሚገኝ ነው እና ሚኒስቴር መስሪያ ቤቱ ወደ ሪፎርም ሲገባ ልክ እንደ ማንኛውም ተጠሪ ተቋም የሪፎርም አካል ሆኖ ስራ ላይ ነው የሚገኘው።
ኢንስቲትዩት ከመሆኑ በፊት EDC ሲባል በነበረው ጊዜ እንደ ሀገር የተጀመረ ፕሮግራም ነው። አላማውም startup ኦችም SME ዎች የ entrepreneurship አቅም ኖራቸው፣ competency እና ብቃት ኖራቸው በራሳቸው አቅም የራሳቸውን አቅም ተጠቅመው successful የሆነ company መመስረት እንዲችሉ ማስቻል ነው የዚህ institution ዓላማ። Entrepreneurship እና ስራ ፈጠራ በሀገር ደረጃ ባህል እንዲሆን እያንዳንዱ ሴክተር ላይ መስራት ነው።
ስርዓቱን ከለስን፣ ተመለከትን፣ ችግሮቹን ለየን። በፊት የነበረው ቴክኖሎጂ ሽግግር ይባልና ይገዛም ምንም ይበል ኮፒ የሚደረግ፣ ወደ ገበያ የማይገባ፣ ችግር የማይፈታ ጥረት ነው የነበረው። So ቅኝቱን በማስተካከል የቴክኒክና ሙያ ስልጠና ተቋማት ቴክኖሎጂ መቅዳትን እንደ መጀመሪያ ስራ አድርገው ወስደው ማሻሻልን፣ ዝም ብሎ መቅዳት ብቻ አይደለም፣ added value እንዲኖረው፣ innovation እንዲኖረው አድርገው እንዲሰሩት ለማድረግ፣ ለዚህ ደግሞ እንደ ስርዓት የ incubation ፕሮግራም እንዲኖራቸው ለማድረግ ሞክረናል። አንዱ የቴክኒክና ሙያ ስልጠና ተቋማት የአዳዲስ ሀሳቦችና ቴክኖሎጂዎች የጭንቅላት ውጤቶች መፍለቂያም መሆን አለባቸው የሚል ነው።
ተቋማት ላይ ስር ነቀል ለውጥ ሳያደርጉ ለውጥ እንዲያመጡ መጠበቅ በአሮጌ አቁማዳ አዲስ ወይን እንደማለት በመሆኑ፣ በዘርፉ የሚታዩ ጉድለቶችን ለማስተካከል ከለውጡ ማግስት ጀምሮ የተለያዩ እርምጃዎችን ሲወስድ የቆየው መንግስት ሀገራዊ ለውጡን ከዳር ለማድረስ የተቋማት ማሻሻያ ሪፎርም ማድረግ በቁልፍ አጀንዳነት ይዞታል። ይህን የተቋማትን የማሻሻያ ሪፎርም ስራ ተግባራዊ እንዲያደርጉ ከተመረጡ የፌዴራል ሚኒስቴር መስሪያ ቤቶች ደግሞ የሀገራዊ ሪፎርሙ ፍሬ የሆነው የስራና ክህሎት ሚኒስቴር አንዱ ሆነ።
Fundamental reform ብለን የወሰድነው የቴክኒክና ሙያ ስልጠና ተቋማት በየአንጻራዊ ጠቀሜታቸው መልሶ እንዲደራጁ ማድረግ ነው። ይሄ zoning እና differentiation ብለነዋል። ሁሉም አንድ አይነት ስልጠና የሚሰጥበት ስርዓት ነው የነበረው ከሪፎርም በፊት። ይሄ የሀብት ብክነትም የሚና ድግግሞሽም ያስከትላል። ለምሳሌ የግብርና አለኝታው ትልቅ የሆነ አካባቢ ቱሪዝም ላይ ቢሰራ ውጤታማ መሆን ያለበትን ያህል ውጤታማ አይሆንም። ስለዚህ specialization እንዲኖራቸው ያደርጋል።
ሚኒስቴሩ የሪፎርም ስራዎችን ለመከወን አንዳች ድጋፍ ለማግኘት አላማተረም። ተቋሙ አገልግሎትን ለማሳለጥ በራስ አቅም የራሱን የመረጃ መረብ አበልጽጎ ወደ ስራ እንዲገባ በማድረግ ጉልበት፣ ጊዜም ገንዘብም ከብክነት ከማዳኑ በተጨማሪ ተገቢውን ክትትልና ድጋፍ በማድረግ በውስጡ ተጨማሪ ተቋማዊ አቅም መፍጠር እንደሚቻል አሳይቷል።
ስራን ለሆነ ቦታ outsource ያደረግነው ነገር የለም። እዚሁ አመራሮቹን የያዘ አብይ ኮሚቴ ነው የተዋቀረው። አብይ ኮሚቴው መደበኛ ስራውንም ይሰራል፣ የሪፎርም ስራውንም ይሰራል አቅዶ ማለት ነው። ጎን ለጎን ነው ያስኬድ ነውና አገልግሎቱን ቀልጣፋ ለማድረግ system ኦች የለሙበት በቀጣይ እነዛን ነው ተግባራዊ የምናደርገው ማለት ነው። እና ከዛም ጎን ለጎን ደግሞ ወደ ትግበራ ገብተን በርካታ ስራዎችን ሰርተናል።
የኢትዮጵያ የስራ ገበያ መረጃ ስርዓት ወይም ELMIS የምንለው specially የሰለጠኑ ሀገራት እያንዳንዱ ቀን ሰራተኛቸው ስራ ሲያገኝ የሚያውቁበት ስርዓት ነው። ሰራተኛ ሲለቅባቸው የሚያውቁበት ስርዓት ነው። የት ቀበሌ፣ የት ከተማ ምን አይነት ሰራተኛ፣ ምን የተማረ፣ ምን አይነት ልምድ ያለው የሚለውን ዝርዝር መረጃ የሚያገኙበት ስርዓት ነው። ምን አይነት ክህሎት በሀገራቸው በከፍተኛ ሁኔታ እየተፈለገ እንደሆነ የሚያገኙበት ስርዓት ነው። ይህንን ስርዓት ስራና ክህሎት ሚኒስቴር 5 ሳንቲም ለውጭም በሀገር ውስጥም ለሚገኙ ድርጅቶች ሳይከፍል በውስጥ አቅም አልምቷል።
ማነቆችን መፍታት፣ ምቹ ሁኔታ መፍጠር ነው። ከዛ አኳያ የስራ እድል ፈጠራ ስራው ክህሎት መር መሆን አለበት ነው ያልነው። እሱ ሰው ሳይሰለጥን፣ በስነ ልቦናው ሳይዘጋጅ፣ መሰረታዊ የሆኑ የቴክኒክ እውቀቶችን ሳይዝ ወደ ስራ ዓለም ቢገባ ውጤታማ አይሆንም። በርካታ ኢንተርፕራይዞች በደንብ በሁለት እግራቸው ሳይቆሙ የሚፈርሱበት ምክንያት በበቂ ዝግጅት ስለማይገባባቸው ነው። ለዛ አንዱ ያደረግነው ስርዓት ነው ያለማነው፣ የኢትዮጵያ ገበያ መረጃ ስርዓት። የኢትዮጵያ ገበያ መረጃ ስርዓት ኢትዮጵያ ውስጥ ያለውን labor በሙሉ የምናስተዳድርበት ስርዓት ነው። ትልቅ ስርዓት ነው። It's not only አንድ የሆነ የ IT ስራ የሚሰራበት ብቻ አይደለም። የፖሊሲ አውጪዎች እውቀት ላይ፣ መረጃ ላይ የተመሰረተ ውሳኔ እንዲወስኑ የሚያደርጋቸው ነው። ዜጎች ባሉበት ሆነው አገልግሎት እንዲያገኙ የሚያደርጋቸው ስርዓት ነው ይሄ ስርዓት። So ከስራ እድል ፈጠራ አንጻር ይሄ ስርዓት የስልጠና፣ የ entrepreneurship ይዘቶችን ጨምሮ የርቀት የቢዝነስ ልማት አገልግሎት መስጠት የሚቻልበት፣ ገበያ መገበያየት የሚቻልበት፣ digital market ማካሄድ የሚቻልበት ስርዓት አብሮት አለ።
በሀገራችን በእጅጉ ፈጠራን የሚያልቅ ከባቢ እንዲፈጠርና እንዲበለጽግ ከፍተኛ አበርክቶት ያለው የስራና ክህሎት ሚኒስቴር በተጠሪ ተቋማቱም ስራ ፈጣሪዎችን በማብቃት፣ ቢዝነሶችን በማንቃትና ፈጠራን በማጎልበት፣ ምህዳሩን በማስፋት በእውቀትና በክህሎት ያንጻል። በተጠሪ ተቋማት የሚሰለጥኑ ሰልጣኞች ለስራ ፍለጋ አይናቸውን የሚያማትሩ ሳይሆን ለፈጠራ የተቃኑ እንዲሆኑም የሪፎርም ስራዎቹ ከሚኒስቴር መስሪያ ቤቶቹ ብቻ ሳይሆን በስሩ በሚገኙ ተቋማትም ተግባራዊ ሆኗል።
ስልጠና ስራችን በዋናነት ተግባር ተኮር በሆነ መንገድ የሚሰጥ መሆን እንዳለበት፣ እንደም ደግሞ ፍላጎትን መሰረት ባደረገ መንገድ በኢንዱስትሪው ዘንድ ያለው ፍላጎት ምንድን ነው የሚለውን በትክክል የቃኘ፣ እንደዚሁም ደግሞ በየአካባቢ ያለውን የመልማት ጸጋ መሰረት ባደረገ መንገድ የስልጠና ፕሮግራሞች አከፋፈት ሊኖር እንደሚገባ ታሳቢ ተደርጎ ነው እየተሰራ ያለው።
ሰልጣኝን ተቀብሎ አሰልጥኖ ማስመረቅ ብቻ ሳይሆን ግቡ ከስልጠና በላይ ነው የሚል ነው። ሰልጣኞች በትምህርት ተቋማት በሚቆዩበት ጊዜ entrepreneurial የሆነ mindset develop አድርገው business exercise እያደረጉ የስራ እድል የሚፈጠርባቸውን ፕሮጀክቶች ይዞ የሚወጡበት ሁኔታ ይፈጠራል ማለት ነው። ይሄ ከዚህ በፊት አልነበረም።
የ10 ዓመት የ Home Grown Economic Reform Agenda በሚባለው ውስጥ ትልቁ የተቀመጠው ኢትዮጵያን በ2030 የአፍሪካ የብልጽግና ተምሳሌት አድርጎ የተነሳ ነው። በተለመደው አካሄድ ያን ማሳካት አይቻልም። ያን በጣም ambitious የሆነ ግብ ነው የተቀመጠው። ምን ይፈልጋል ማለት ነው? More anticipatory የሆነ፣ ነገን አይቶ futuristic የሆነ thinking ያለው፣ በፍጥነት በፈጠራ የታጀበ የመንግስት leadership capacity ን ማጎልበት ይጠይቃል ማለት ነው።
የኢትዮጵያ ኢኮኖሚ የሚፈልጋቸውን የሙያ አይነቶች መሰረት ያደረገ ስልጠና እንዲሰጥ፣ ስለዚህ ፍላጎት መር የሆነ የስልጠና ስርዓት ወደ መዘርጋት ነው የገባነው። የመጀመሪያው ጉዳይ የዓለም ገበያ ምን ይፈልጋል የሚለውንም ጠይቀናል። የኢትዮጵያ ኢኮኖሚ ምን ይፈልጋል የሚለውንም ጠይቀናል። የእኛ የካሪክለም ዝግጅት ለነዚህ ለሁለት ገበያዎች መሰረት ተደርጎ የተዘጋጀ ነው። ስለዚህ ባለፉት 3 ዓመታት ከ180 በላይ ካሪክለሞችን በመከለስም አዳዲስ በማዘጋጀትም ሰፊ ስራ ለመስራት ጥረት ተደርጓል።
በተቋሙ የሪፎርም ስራ ትኩረት ከተደረጉት አንዱ የሰው ሀብት ልማት ነው። በስሩ በርካታ ፈጠራን የሚያልቁ ተቋማትን ያቀፈውና ስራና ክህሎትን ለማላቅ digitization ተግባራዊ በማድረጉ ሰራተኞቹ ምቹ የስራ ከባቢ ተፈጥሮላቸው የበለጠ ብርታት እንዲጨምሩና አእምሯቸው ስራና ስራን ብቻ ማዕከል እንዲያደርግ እድል የሰጠና አዳዲስ ሀሳብ ለመፈጠሩ ምክንያት የሆነም ጭምር ነው።
በየሚኖሩበት አካባቢ የትራንስፖርት አገልግሎት ተመድቦ ሰራተኛው በጠዋት መጥቶ አገራዊ ፍቅር ኖሯቸው የባንዲራ መስቀል ስነ ስርዓት ብዙ ጊዜ ለሁለት ሩብ ጉዳይ ይደረሳል። የወቅቱን የኑሮ ጫና ግንዛቤ ውስጥ ከማስገባት ተቋሙ ሰራተኛው አሁን ደስተኛ ሆኖ ከቢሮም ሳይርቅ የመስተንግዶ አገልግሎት የሚያገኝበት ሁኔታ ነው ያለው።
ሀሳባቸው መበታተን ስራቸውን አሰባስበው እንዲሰሩ የሚያደርግ ምቹ የሆነ ለልጆቻቸው አሳዳጊ እየጠበቃቸው የህፃናት ማቆያ በመሰራቱ ስራና ክህሎት ከተለየ ከሌላው ሚኒስቴር መስሪያ ቤት የእውነት የሚለየው ይሄ ነው። በመጀመሪያ ስራ መጥቼ እንድሰራና productive እንዲሆን የሚያግዝ environment ተፈጥሯል።
ሁለንተናዊ ብልጽግና እናረጋግጣለን ስንል ሰው ተኮርነት at the center ወይም ማዕከላዊ ጉዳይ ሆኖ እንዲታይ ለማድረግ የሚያስችል ነው እና የስራ ቦታን ምቹ ስናደርግ ሰራተኛ ከ physical space ኡ ጀምሮ በመካከሉ ያለ ግንኙነት ጤናማ ሲሆን፣ ተቋሙን ሲወደው፣ ለዓላማ ሲሰራ፣ ለእንጀራ ብቻ ሳይሆን ማለት ነው። ስለዚህ የሰው ተኮርነት ባህሪያችንን በእያንዳንዱ ጉዳይ ላይ መተርጎም ይኖርብናል የሚል እሳቤ የመራው ስለሆነ ጤናው የተጠበቀ ሁለንተናዊ ጤንነት ማለት ነው የተጠበቀ፣ የማሰብ አቅሙ የጨመረ፣ የመፍጠር አቅሙ ያደገ የሰው ኃይል ያለው ተቋም የእርካታ ምንጩ ለዜጎች በሚሰጠው አገልግሎት ላይ ከሙስና የጸዳ አድርጎ መገንባት ከተቻለ ሀገራዊ ውጥኑን ማሳካት ያስችላልና እኛም በዚህ እይታ ነው ላለፉት ዓመታት እስከ ኮሌጅ የወረደ እስከ አንድ ማዕከላት የተሻገረ የለውጥ እንቅስቃሴ ውስጥ ያለ ነው ማለት ነው። ሂደት ነው ገና።
ግብርናን የሚያሻሽሉ የቴክኖሎጂ ውጤቶች፣ ማዕድን ልማቱን የሚያሻሽሉ፣ energy ን የሚያሻሽሉ፣ IT ውን ማልማት የሚችል በ IT ውስጥ ያሉ፣ እንደገና የቱሪዝም ሴክተሩን፣ የኮንስትራክሽን ኢንዱስትሪውን የሚያሻሽሉ ስራዎች የፈጠሩ ወጣቶችን ማግኘት እየቻለ ነው። ከዚሁ ኢንስቲትዩት እየወጡ ነው። እነዚህ ወጣቶች የሚሰሯቸው የቴክኖሎጂ ውጤቶች በ mass መባዛት የሚችሉበት ልምምድም እየተፈጠረ ነው ያለው።
Entrepreneurship አስተሳሰብ ነው፣ ባህል ግንባታ ነው። የቴክኒክና ሙያ ስልጠና ስርዓቱ ችግር የመፍታት አቅሙን፣ እሴት የማከል አቅሙን እና ሀብት የመፍጠር አቅሙን እንዲያሳድግ የሚያደርግ ነው። እነዚህን መነሻ አቅሞች ይዞ አካባቢውን በሚለውጥ መንገድ የስልጠና ስርዓቱን በሚያዘምን ደረጃ መስራት አለባቸው የሚል አቅጣጫ ፕሮግራም ተቀርጾ በተለይ እንደ መነሻ 100 ፖሊቴክኒክ ተቋማት ላይ የጀመርነው ነው። በአጭር ጊዜ አይተውት የማያውቁትን ሀብት ማፍራት ጀምረዋል።
የስራና ክህሎት ሚኒስቴር የጀመራቸው የለውጥ ስራዎች ለተገልጋዩ የተሳለጠ አገልግሎት ለመስጠት እንዲያስችል አድርጎታል። በስሩ የሚገኙት ማሰልጠኛ ተቋማት ብቁና ነገን አሻግሮ ማየት የሚችልና የኢንዱስትሪውን ልማት ማሳለጥ በሚችል ሁኔታ የተቃኙ እንዲሆኑ ተቋማቱ የተሰጣቸውን የመማር ማስተማር ችግር ፈቺ ጥናትና ምርምር እንዲሁም የማህበረሰብ አገልግሎትን ትኩረት አድርገው ስራቸውን እንዲከውኑ ሪፎርሙ ምቹ መደላድልን ፈጥሯል።
Leadership ኡ እና ሰራተኛው ተናበው በሚሰሩት ስራ ነው አንድ ተቋም ተለውጧል አልተለወጠም ማለት የሚያስችል አንዱ መስፈርት ይሄ ነው። አሰራር እንዲሻሻል ምቹ የስራ ቦታ እንዲኖር ለማድረግ የተቋሙ የተሰጡት core mission ኦች በእኛ ሁኔታ ስልጠና፣ technology development፣ የጥናትና ምርምር ስራዎች፣ የተቋም አቅም ግንባታ ስራዎች፣ እነዚህ core mission ኦች ሄደው የሚሰሩት በሰራተኛው ነው፣ በአጠቃላይ አሰልጣኙ ነው። እነሱ ላይ መስራት በመቻላችን ውጤት እንዲጨምር አድርጎናል። የተሻሻለ የተቋም ምስል እንዲኖር ለማድረግም እገዛ እያደረገ ነው።
የሚቀጥሉት 5 ዓመታት destination የት ነው መድረስ አለበት የሚለውን በሪፎርም እኛ የያዝነው የውስጥ መዋቅራዊ issue ብዙም አልነበረብንም። Focus ኣችን ምንድን ነው? ድሮ በትንሹ ስንሰራ የነበረውን entrepreneurship ላይ የምናደርጋቸውን ስራዎች እንደ ሀገር ደረጃ 120 ሚሊዮን ሕዝብ ያላት ሀገር ናትና አቅማችንን አሳድገን እንዴት ሁሉንም የህብረተሰብ ክፍል ጋር እንደርሳለን የሚል እሱን የሚያስችል አጀንዳ ይዘን እየሰራን ያለ ነው።
ወደ ስራና ክህሎት ሚኒስቴር ተጠሪ ተቋማት አገልግሎት ፈልጎ የሚመጣ ሰው አገልግሎት የምንሰጥበት መንገድ የዘመነ ሆኗል። ሁለተኛ የሚሰሩት ስራ ደግሞ እነዚህ ተቋማት ውጤታማ እንዲሆን መረጃን መሰረት አድርገው ስራቸውን መስራት እንዲችሉ ምን አይነት ሰው ማሰልጠን እንዳለባቸው በትክክል እነዚህን መረጃዎች እንዲያገኙ ተደርገዋል ማለት ነው።
እንደ ሀገር ምንድን ነው ከዚህ ተቋም የወጣው የሚል ነገር ከተነሳ እኛ ለራሳችን ጠቅሞናል። እንግዲህ በአጭር ጊዜ ምንም እንኳን ካለው ፍላጎት አንጻር እርካታ ፈጥረናል ብለን አናምንም። ገና በጣም ብዙ ከመጣንበት መንገድ በላይ የሚቀረን ነው፣ ረዥም ብለን ነው የምናምነው። ግን ደግሞ እንደሚቻል ደግሞ prove አድርገናል። ባለፉት 3 ዓመታት ለሚሊዮኖች እድል መፍጠር የተቻለው ስልጠና በነገራችን ላይ ከ3.5 ሚሊዮን በላይ ሰው በየአመቱ እናሰለጥናለን። በአጫጭርና በመደበኛ ስልጠና ስንጀምር ከ1 ሚሊዮን በታች ነበር። እነዚህ የቁጥር እድገቶች ዝም ብለው የመጡ አይደሉም። በየእርከኑ ያለው አመራር ሙያተኛ ተሰናስሎ ስለሰራቸው የመጡ ውጤቶች ናቸው።
የስራና ክህሎት ሚኒስቴር እውን ከሆነ ወዲህ በንድፈ ሐሳብ ብቻ ሳይሆን ዘመኑን በዋጀና ከገበያው ጋር በተስማማ ሁኔታ ለውጡ በለወጣቸው፣ ሪፎርሙ በዋጃቸው የስልጠና ማዕከላት የነገዋ የኢትዮጵያ ተስፋዎች ዛሬ በመሰልጠን ላይ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ በሰው ሀብት ልማት፣ በፈጠራ፣ በጠንካራ የሥራ ባህል ያለንን ጸጋ አውቆ በመጠቀም ኢትዮጵያ እንደምትበለጽግ ያላቸው እምነት መገለጫ የሆነ የሥራና ክህሎት ሚኒስቴር በእርዳታ ሳይሆን በችሎታ፣ እጅ በመዘርጋት ሳይሆን እጅ ላይ ባለው ሀብት የኢትዮጵያ ብልጽግናን በራሷ ልጆች እውን እስኪሆን ሪፎርሙን እንደ ሞተር በመጠቀም በትጋት መስራቱን ይቀጥላል።